የአብይ አህመድ የግል ጄኔራሎች በየጊዜው የሚያወጧቸው የውጊያ እቅዶች እየከሸፉባቸው በከፍተኛ ሁኔታ ተቸግረዋል። በተደጋጋሚ የሚያወጧቸው የውጊያ እቅድ መረጃዎች አፈትልከው በመውጣታቸው ደጋግመው የውጊያ እቅድ ለመከለስም ተገደዋል። አልፎ ተርፎም ምስጢራዊነቱን ለመጠበቅ በሚል የእዝ ሰንሰለቱን ያልጠበቀ የውጊያ እቅድ በማዘጋጀት፣ መስመራዊ መኮንኖች የማያውቁትን የውጊያ እቅድ እንዲፈጽሙ በማስገደድ፣ እንዲሁም ይሄ መንገድ ተጨማሪ የሰው ኃይል ኪሳራን በማድረሱ በራሱ በሰራዊቱ እግረኛ ተዋጊና መኮንኖች ውስጥ የቅሬታ ምንጭ እንደሆነ ተደጋግሞ የሚነሳ ጉዳይ ሆኗል። በዚህ ሁኔታ ግራ የተጋቡት የአብይ አህመድ የግል ጀነራሎች የውጊያ እቅድ ከማውጣት ይልቅ የፋኖ አመራሮች እርስ በርስ እንዲከፋፈሉ አሉባልታ ሲያወሩ እንዲሁም መረጃ ሲቃርሙ መዋልን ቀዳሚ ስራቸው አድርገውታል። እና አበባው ታደሰ ሽንፈታቸውን ለመሸሸግ የፋኖ አመራሮች እርስ በርስ እንዳይግባቡ አድርገናቸዋል በሚል ለብአዴን ካድሬዎች ዲስኩር ሲያሰሙ ቆይተዋል። ከሰሞኑ በባህር ዳር ተመስገን ጥሩነህ በተገኙበት ባካሄዱት ስብሰባ የፋኖ አመራሮች እርስ በርስ እንዳይግባቡ ያደረግነው በእኛ የውስጥ ስራ ነው በሚል የሽንፈት መደበቂያ ቀቢጸ ተስፋቸውንም አሳይተዋል። እውነታው ግን በድል የታጀበው የአማራ ፋኖ አሁንም በቀጠናዊ ትስስር ውጊያውን ቀጥሏል። እንዲሁም የተሟላ ድል ማምጣት የሚችልበትን የትግል አንድነት መስመሩንም አልሳተም። ሁሉም ተዋጊ ኃይል ቀዳሚ ጠላቱን ያውቃል። በማህበራዊ ሚዲያ ለሚራገበው አሉባልታ ቦታ እንደማይሰጥም እየታየ ነው። የአብይ አህመድ የግል ጄኔራሎች ግን በቀቢጸ ተስፋ ምኞት አሉባልታ ሲያራግቡ መዋላቸውን ቀጥለዋል። የዚህም ምክንያት እግሩን ለመንቀል የተገደደውን የብልጽግና መዋቅር በአዲሱ ዓመት እግሩን እንዲተክል ለማድረግ እንዲሁም ሞራል ለመስጠት ታስቦ እየተነገረ ያለ ፖለቲካዊ ፕሮፓጋንዳ ቢሆንም መሬት ላይ ያሉ እውነታዎች ግን ይሄ ሊሆን እንደማይችል ሙሉ ለሙሉ ያረጋግጣሉ። በሌላ በኩል የአብይ አህመድ ጄኔራሎች በኪሳራ የታጀበው የውጊያ ክራሞታቸው ወደ ሌላ ፍላጎት እንዳይወስዳቸው በመስጋት እንዲሁም በተለመደው የጥቅም መስመር ጠርንፎ ለማስቀጠል የከፍተኛ ወታደራዊ መኮንኖች ልጆች በውጭ ሀገር የተለያዩ ትምህርቶችን እንዲማሩ አብይ አህመድ ፍቃድ ስለመስጠቱ አንዳንድ ወታደራዊ መረጃዎች ያሳያሉ። እነዚህም መረጃዎች እንደሚጠቁሙት የባለ አራትና የባለ ሶስት ኮከብ ልጆች በካናዳና በፈረንሳይ የትምህርት ዕድል የሚሰጣቸው ሲሆን ትምህርት ለጨረሱት ለባለ ሁለት ኮከብና ባለ አንድ ኮከብ እንዲሁም የመምሪያ ኃላፊ ልጆች በሩሲያ የትምህርት ዕድል እንዲያገኙ በጠቅላይ ሚኒስትር ጽሕፈት ቤት በኩል ጉዳይ አልቆላቸው ከ2024 እስከ 2025 የትምህርት ዘመን ጀምሮ የዕድሉ ተጠቃሚ እንዲሆኑ ይደረጋል ይላል። ሌላው የሁለተኛ ደረጃ ትምህርታቸውን ያልጨረሱ በመምሪያ ኃላፊ ደረጃ ያሉ የጄኔራል መኮንኖች ልጆችና ከ12 ዓመት በላይ የሆናቸው ወደ ሩሲያ ሄደው ቋንቋ እንዲማሩ የክረምት scholarship package ዕድል እንዲያገኙ ይደረጋልም ይላል። ይሄ ሁሉ ወጪ ከፍተኛ ዶላር የሚጠይቅ ሲሆን ለልጆቹ የሚሰጠው የትምህርት ዕድልና በቆይታቸው የሚያወጡት ወጪም ከመንግስት ካዝና የሚከፈል እንደሆነ እነዚሁ የውስጥ መረጃዎች ያሳያሉ። ይሄ በዋናነት አንደኛ የአብይ አህመድ የግል ጄኔራሎችን ታማኝነት ዘላቂ ለማድረግ ማለትም የጄኔራሎቹን ታማኝነት በዘላቂነት ለመግዛት፣ ሁለተኛ የጄኔራሎቹን ልጆች በ scholarship ስም እንደመያዣ በመጠቀም የመፈንቅለ መንግስት ስጋቶችን ለመቀነስ ያለመ እንደሆነም የወታደራዊ ጉዳይ ተንታኞች ስለ ጉዳዩ ያብራራሉ። ሌላው ከዚሁ ጋር የተያያዘው ጉዳይ ደግሞ በህወሓት ውስጥ የተፈጠረው የጎራ ክፍፍል ነው። በኢትዮጵያና በትግራይ ፖለቲካ ውስጥ ለአስርት ዓመታት የቆየ ጉልህ ሚና የነበረው ህወሓት በ50 ዓመት ታሪኩ አጋጥሞት የማያውቅ ፈተና እንደገጠመው ከጥቂት ሳምንታት በፊት መግለጹ ይታወሳል። ስማቸውን መግለጽ ያልፈለጉ አንድ የወጀራት ወረዳ የፓርቲው ኃላፊ እንዳሉት አባላቱ ተቃውሞ እያነሱ ያሉት በክልሉ በተፈጠረው ማህበራዊና ፖለቲካዊ ቀውስ ምክንያት ነው ይላሉ። የትግራይ ህዝብ ጉዳይ ከጉባኤው ይቅደም የሚል ፍላጎት ነው ያለውም ብለዋል። በመሰረታዊ የድርጅቱ ስብሰባ ላይ መሳተፍ የነበረባቸው አባላትና ካድሬዎች አልተገኙም። በመካሄድ ላይ ያሉ ስብሰባዎችም ራሳቸው አፋኝነት የሚታይባቸውና የተለየ ሐሳብ ተቀባይነት የማይሰጥበት ናቸውም ይላሉ። የደቡብ ምስራቅ ትግራይ ዞን የህዝብ አደረጃጀት ኃላፊ አቶ ደስታ ግርማ ለቢቢሲ እንደተናገሩት ደግሞ መድረኩ የተካሄደው በጉዳዩ ላይ አንድ ድምዳሜ ላይ ለመድረስ ታስቦ ነበር ይላል። በክልሉ ውስጥ ከፌዴራል መንግስትና ከምርጫ ቦርድ እውቅና ሳይሰጠው የህወሓት ጉባኤ መካሄዱ ለህዝብ አጥፊና የማይጠቅም ነው የሚል አቋም የያዙ ሰዎች እንደነበሩም ተናግረዋል። የቁጥጥር ኮሚሽኑ አባላት በሌሉበት፣ ሁለት ሰዎች ከአዘጋጅ ኮሚቴው በቀሩበት፣ በአጠቃላይ በፌዴራል መንግስት ላይ እምነት በሌለበት ሁኔታና ብዙ ሰዎች ከአዘጋጅ ኮሚቴው ራሳቸውን ባገለሉበት ሁኔታ ውስጥ ጉባኤ ማካሄድ አደጋ ሊያመጣ እንደሚችል መረጃዎች አሉ። እኔም ይህንን ተገንዝቤ ነው ራሴን ያገለልኩት ብለዋል። የህወሓት ማዕከላዊ ቁጥጥር ኮሚሽን አባላቱን ከህወሓት 14ኛ ጉባኤ አዘጋጅ ኮሚቴ አባልነት ማንሳቱን አስታውቋል። የቁጥጥር ኮሚሽን ሊቀመንበር አቶ ተክለብርሃን አራያ በፓርቲ ውስጥ በተሳሳተ መንገድ መሄድ የሚፈልግ ኃይል አለ በማለት ተችተዋል። አመራር ከዓላማው ሲያፈነግጥ ድርጅቱን ያበላሽ። አመራሩ የራሱን ጥቅምና ኃይሉን ማዕከል አድርጎ ነው እየተንቀሳቀሰ ያለው። እንዲሁም በፓርቲ ውስጥ ሁለት ጎራ የለዩ ቡድኖች አሉ። ሁሉንም ነገር ያበላሸው ይኸው መቧደን ነው ሲሉም ለቢቢሲ ተናግረዋል። የምስራቅ ትግራይ ዞን የህዝብ አደረጃጀት ኃላፊ አቶ ደስታ በበኩላቸው አንድ ፓርቲ በየጊዜው ጉባኤው ማካሄዱ ተገቢ ነው። ይሁን እንጂ በዝግጅቱ ላይ ትኩረት የሚሹ ሌሎች ነገሮችም አሉ። ተመሳሳይ አመለካከት መያዙ ወደ አንድነት ያመራል እንጂ የተከፋፈሉ ቡድኖች ተይዞ ወደ ጉባኤ መሄድ የጤና አይደለምም ብለዋል። ሁለት ቡድኖች አሉ። አንደኛው ቡድን የጊዜው አስተዳደሩን የሚቆጣጠር ሲሆን፣ ሌላው በፓርቲው የሚመራ ነው። ስለዚህም ይህንን ጉባኤ እንዳይካሄድ የምንቃወመው ለዚህ ስንል ነው ይላል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጡት መልካም ይሆናል ያልነው መረጃ ይህንን ይመስላል። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።